የብልጽግና ፓርቲ ከለውጡ በፊት የነበሩ መሰረታዊ የዲሞክራሲ ስርዓት ግንባታ፣ የፍትሐዊነት ተጠቃሚነትና መሰል የሕዝብ ችግሮች የወለዱት ፓርቲ ነው ሲሉ የአማራ ክልልና የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊዎች ገለጹ። ፓርቲው ከተመሰረተ ወዲህ የፖለቲካ ምህዳሩ እንዲሰፋ በማድረግ የዳበረ የፖለቲካ ባህል ለመገንባት ስራዎች መሰራታቸውን በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ይርጋ ሲሳይና የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሞገስ ገልጸዋል።
የዲሞክራሲ ምህዳሩ መስፋት አለበት ተብሎ በተቀመጠው አቅጣጫ መሰረት ድሮም የብሔር ብሔረሰቦች ጥያቄ ስለነበር፣ በአጼዎቹ ጊዜም የዲሞክራሲ ጥያቄ ስላልተመለሰ፣ በደርግ ጊዜም ስላልተመለሰ፣ ብልጽግና ደግሞ ለዚህ ጥያቄ በልዩ ሁኔታ ትኩረት በመስጠት ረገድ የዲሞክራሲ ስርዓቱን ከፍቶታል፣ ምህዳሩን ከፍቷል። ምህዳሩን መክፈት ብቻም ሳይሆን የዲሞክራሲ ጥያቄ በአንድ ጀንበር የሚጠናቀቅ ካልሆነ በስተቀር exercise በማድረግ ረገድ ሰፊ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። በወቅቱም ብዙ እርምጃዎች ተግባራዊ ተደርገዋል። እስረኞች ተለቀዋል። በወቅቱ ተለያይተው የነበሩ የሃይማኖት አባቶች አንድ እንዲሆኑ ተደርጓል። ከሀገር ተፈናቅለው የሄዱ የተሰደዱ ሰዎች እንዲመለሱ ተደርጓል።
የዲሞክራሲ ጥያቄ ለመመለስ የሚያስችል ሰፊ ስራዎች በወቅቱ ከለውጡ ጋር ተያይዞ በሰፊው የታየበት ነው። ለዚህ እንግዲህ አንዱ የፖለቲካ ምህዳሩን የመክፈት ነው። በተለያዩ ሀገራችን ባላቸው በፖለቲካ አቋማቸው በሚያራምዱ እንቅስቃሴ ጋር ተያይዞ ለእስርና ለእንግልት እንዲሁም ደግሞ ከሀገር ለመሰደድ ምክንያት የሆነባቸው ጉዳዮች ስለሆነ የነዚህን politically release የማድረግ፣ ለቀቅ የማድረግ፣ ለሀሳብ ነጻነት፣ ለሀሳብ እኩልነት፣ ሰው በሀሳቡ ሞግቶ አሸንፎ በህዝብ ተቀባይነት የሚያገኝበትን አዲስ ስልጡን የሆነ የፖለቲካ ባህል እንዲዳብር ለማድረግ የሚያስችል እፍን ተደርጎ የነበረውን የፖለቲካ ምህዳር፣ የዲሞክራሲ ምህዳር የመክፈት ነው። ይሄ politically commitment ወስዶት የተከናወነ ጉዳይ ነው።
የፖለቲካ ምህዳሩን ከማስፋት ባለፈ የሕግ ማዕቀፎችን ማሻሻል፣ የዲሞክራሲ ተቋማትን መገንባትና ተቋማዊ ማሻሻያዎች መሰራታቸውን የገለጹት ኃላፊዎቹ ብልጽግና ፓርቲ ከተፎካካሪ የፖለቲካ ፓርቲዎች ጋር በጋራ የመስራትና የመቀራረብ ባህል እንዲዳብር ያደረገ ነው ብለዋል። በሀገራችን ባለፉት ጊዜያት የነበረውን የነጠላ ትርክት በማስተካከል አሳሳቢና የወል ትርክት ለመገንባት ፓርቲው በትኩረት እየሰራ ስለመሆኑም የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊዎቹ ገልጸዋል።
የፓርቲያችን ፍላጎት፣ የብልጽግና ፍላጎት አካታችነት ነው። አብሮነትን፣ ብሔራዊ አንድነትን፣ የወልና የጋራ ትርክትን በሁሉም ኢትዮጵያውያን ዘንድ እንዲኖርና ስር እንዲሰድ፣ በተለይ ደግሞ ነጠላ ትርክትን የሚታገል ትልቅ ፓርቲ ነው። ይሄ በቀረጽ ነው በመደመር መንገድ መንግስትን በሚመራው በብልጽግና ፓርቲ ተግባራዊ የሚደረግ ነው።
አስታራቂ የሆነ የእኛን አገር ሁኔታ፣ የእኛን የሀገራችንን የፖለቲካ፣ የሀገራችንን አኗኗር፣ የሀገራችንን የህዝብ ሁኔታ፣ የሀገራችንን ስሪት ሁኔታ መሰረት ያደረገ አስታራቂ የሆነ የፖለቲካ ትርክት ይዞ መምጣት ይገባል። እንግዲህ ምንም ማድረግ አይቻልም። ኢትዮጵያ በጣም ብዝሃ ማንነት ያላት ሀገር ናት። ብዝሃ ማንነቷ ብቻ አይደለም፣ በዚህ ውስጥም ሆነ ደግሞ አብሮ የኖረ፣ አብሮ ተጋምዶ የዘለቀ ህዝብ ያለበት ሀገር ነው። በሀገር ጉዳይ ላይ አብሮ የተዋደቀ፣ ዋጋ የከፈለ ህዝብ ያለበት ሀገር ነው። በዛው ልክ ደግሞ እያንዳንዱ ደግሞ የራሱ አካባቢ፣ የራሱ ማንነት፣ የራሱ ቋንቋ፣ ያንን ባህሉን ቋንቋውን ለማሳደግ ለማስፋት ጥረት የሚያደርግ ነው። እነዚህ ካልታረቁ፣ ወደ ተቀራረበ ነገር ካልመጡ አገር የምንላትን ትልቋን ነገር challenge ሊያደርግም ይችላል። So ከብልጽግና አንጻር እንደ ብልጽግና የጋራ የወል ትርክቶቻችን ላይ እናተኩራለን።
ፓርቲው እንደ ሀገር ያሉ ጸጋዎችን በመለየትና በማልማት ኢኮኖሚው ከዕዳ ወደ ተሻለ የኢኮኖሚ ሪፎርም እንዲያድግ ማድረጉንም በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ይርጋ ሲሳይ ገልጸዋል።
የዚህ ሀገር የኢኮኖሚ ግንባታ ዕዳና ብድር ላይ መሰረት ያደረገ ነበር። ብዙ የአመራር ብልሃትና ጥበብ የጎደለው ነበር በፊት ማለት ነው። ነገር ግን ያው መደመር አንዱ ትልቁ ልዩ የሚያደርገው ነባር ሀብቶችን ፈልጎ ማግኘት፣ አቧራ የተነሰነሰባቸውን፣ አመድ የተነሰነሰባቸውን እሱን ጠርጎ ማግኘት፣ በተለይ በተለያዩ አካባቢዎች ያሉ ጸጋዎችን የመለየት፣ በሀብት ደረጃም የመለየት፣ በእሳቤ ደረጃም የተሻለውን መውሰድ። እንደሚታወቀው ከባህሎቻችን፣ ከሴቶቻችን፣ ከእያንዳንዱ አካባቢ ወግና ባህል ከዛ ጋር የተጣመሩ ሀብት የሚባሉ ነገሮችን እነሱንም ቢሆን በማስቀጠል ረገድና አዳዲስ እሳቤዎችን በመጨመር የሪፎርም ስርዓት ነው ለዚህ ሀገር ያስፈልጋል የሚለውን እምነት በመያዝ የተሰራው ስራ ፍሬ እያፈራ ያለበት ሁኔታ ነው ያለው።
ፓርቲው እንደ ሀገር ፕሮጀክቶችን በአጭር ጊዜ የመፈጸም አቅምን በማሳደግ በሕዝብ ዘንድ የመልካም አስተዳደር ችግር ይፈጥሩ የነበሩ ታላላቅ ፕሮጀክቶችን በመፈጸም አርአያነት ያለው ተግባር እያከናወነ መሆኑንም ገልጸዋል።